አንተ ቤት እኔ አንተ ፊት።
ለመዘመር በአብ ስም በወልድ ስም በመንፈስ ቅዱስ ስም እያመንና እየተማጸን በስላሴ ስም አምነን
እንዘምራለን።
ኑ በእግዚአብሔር ደስ ይበለን።
ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሰማዩ መንግሥት ርስቱን የሰጠን፣ ከጨለማ አውጥቶ ብርሃንን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ከዓለት የፈለቀ ውሃ ጠጥተናል። ሰማያዊ መና አምላክ መግቦናል። ፍቅር የበዛ ነው ምን ልክፈል ጌታ፣ ስምህን ላመስግነው ከጧት እስከ ማታ። ኑ በእግዚአብሔር ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ከቃዴስ በረሃ ምንም በሌለበት፣ በኤርትራ ባህር ወጀብ በበዛበት፣ በእሱ መንገድ አለ ከቶ ምን ተስኖት፣ ልባችሁ አይፍራ በፍጹም እመኑት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል።
ከሞት ወደ ሕይወት ላሸጋገረን በእግዚአብሔር
መጽሐፍ ቅዱስ ብቻ ብለህ ትናገርና ሰዎች ሲይዙ በውሸት መሆንን አንገት ላይ ሊቆሙ ሲሉ "ኦ፣ መጽሐፍ ቅዱስ ብቻ ብዬ እኮ አላምንም" ብለህ ደግሞ ትሸሻለህ። እያደረገ የነበረው እናንተ አሁን ገብታችሁ ስትሞግቱት እንዴ እናንተ tradition ትቀበላላችሁ እንዴ ምናምን ስትሉት፣ እንዴ እኛ እኮ መጽሐፍ ቅዱስ ብቻ ብለን ስንል መጽሐፍ ቅዱስ ብቻ ነው የማይሳሳተው ብለን ነው የምናምነው ይላል። መጽሐፍ ቅዱስ ብቻ ማለት የማይሳሳተው መጽሐፍ ቅዱስ ብቻ ማለት ነው ይላል። እሱ የተጻፈው ምን ላይ ነው ስትለው የተጻፈበት ቦታ የለም።
የለም።
የተጻፈበት ቦታ የለም።
ለምሳሌ አንድ ጥቅስ ልስጣችሁ። በመንፈስ ቅዱስ ተመርተው ከጻፉት ለመንፈስ ቅዱስ ለእኛ ስህተት ላይሆን ይችላል። ለመንፈስ ቅዱስ ግን ትልቅ ስህተት ነው። ጌታችን ኢየሱስ ክርስቶስ የተራራው ስብከት ታስታውሳላችሁ። በመንፈስ ድሆች የሆኑት ብፁዓን ናቸው እንደዚህ ይላል። በመንፈስ ድሆች የሆኑት ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። ልብ በሉ፣ በመንፈስ ድሆች የሆኑት። ይህንን ሉቃስ ሲጽፈው ደግሞ እንደዚህ ይላል። እነርሱም ወደ ደቀ መዛሙርቱ እናንተ ድሆች ብፁዓን ናችሁ የእግዚአብሔር መንግስት ለእናንተ ነውና ይላል። በመንፈስ ድሆችና ድሆች የተለያየ ነው። እኛ በአውዱ ማቴዎስ ጌታ ያስተማረውን ስለምናውቅ የሉቃስን በዛ አውድ እንትን እንዳለን፣ መንፈስ ቅዱስ ግን ሉቃስን ሲያጽፍ በመንፈስ የሚለውን አይረሳም ነበር። ሉቃስም እኮ ይናገራል፣ እንደዚህ ይላል። ሉቃስ ከማን ነው ሰምቶ የጻፈው? የከበርክ ቴዎፊሎስ ሆይ ከመጀመሪያ የዓይን እማኞች የቃሉ አገልጋዮች የሆኑት እንዳስተላለፉልኝ ይላል። ስለዚህ እነሱ ያስተላለፉለትን የጻፈው መንፈስ ቅዱስ በጆሮ እየነገረው አይደለም፣ እነሱ ያስተላለፉለትን። እሱ ሲጽፍ ደግሞ ያው ሰው ነው አይደለ? በመንፈስ የሚለውን አላስገባም። ድሆች ሁሉ መንግስተ ሰማያትን ይወርሳል ካሉ በቃ አፍሪካ መንግስተ ሰማያትን ነው የሚገቡት ሁሉም ማለት ነው። ግን ትምህርቱን በመጽሐፍ ቅዱስ በምላት ስንትን ስንል ስለ መንፈስ፣ ስለ ምንድን ትህትና፣ ትዕቢተኛ አለመሆን እንደዛ ስለሚያስተምር እናውቃለን። በመንፈስ ቅዱስ ተመርተው ጻፉ ሲል ምን ማለት ነው? ይህንን እስከየት ነው ያገኙት? እናምናለን እኛ እንደዛ ስንልና እነሱ እንደዛ ሲሉ ግን የተለያየ ነው። እኛ እንደዛ የምንለው አባቶች እንደዛ ስላሉ ነው። ጴጥሮስ ላይ የሚጠቅሱት ስለ ትንቢት ነው። ትንቢት ከቶ ከሰው አልመጣም፣ በእግዚአብሔር መንፈስ ተመርተው ተናገሩት ይላል። ስለዚህ የተናገሩት ነቢያት የተናገሩት ትንቢት አለ፣ የጻፉትም ትንቢት አለ። የተናገሩትን ጽፈውታል፣ ያልጻፉትም አለ በአዲስ ኪዳን የምናገኘው። ሁለቱም ግን ከእግዚአብሔር ነው የተሰጣቸው። የጻፉት ብቻ አይደለም ከእግዚአብሔር፣ ሲጽፉት ብቻ አይደለም በእግዚአብሔር የተመሩት። ሲጀመር ሲናገሩ ነው በእግዚአብሔር የተመሩት። የተናገሩትን ነገር ደግሞ ጻፉት እና ከባድ ነው እንትኑ። ሌላው አሁን ያስወረዱኝ ለምንድን ነው? መጽሐፍ ቅዱስ ብቻ የሚለው ትምህርት ዋሴ ገብቶታል። በማርቲን ሉተር እንደመጣ መጽሐፍ ቅዱስ ላይ እንደሌለ። ስለዚህ እንትኑን ለያይቶ አስቀመጠልኝ። የሐዋርያት era፣ የ reformer፣ የአባቶች ብሎ። አሁን ወደ ሐዋርያት እንሂድ። ይሄንን ተወ እያለኝ ነበር። የቱን ነው ተወኝ አለ? መጽሐፍ ቅዱስ ብቻ የሚለውን። መጽሐፍ ቅዱስ ብቻ ግን sola scriptura ግን የእነሱ ትምህርት ነው፣ doctrine ነው። Doctrine ከመጽሐፍ ቅዱስ ነው የሚቀዳው፣ ከትውፊት አይደለም ብለው አይደለም ያሙት። ይሄ ግን ከማርቲን ሉተር የመጣ ትውፊት ነው፣ ተላልፎ የመጣ የመጽሐፍ ቅዱስ ትምህርት አይደለም። አዳም እስቲ አንዳንድ ነገር በልና ሀሳብ እንደማያስጨርሱ የሚገርመው ነገር ከታች ያሉት ደግሞ እኔና አዳምን ይረብሻሉ፣ መሀል ይገባሉ እያሉ ሲሰድቡን አለው። እኛ ግን ተራ ይሰጠንና ልክ የሆነ ቃል ስንል ያንን ወይም ለመመለስ ይገባና የራሱን በቃ የራሱ ነገር ይናገራል። ከዛ እሱን አይደለም ልቀጥል ስል አሁንማ እኔ ጀምሬያለሁ እያወራ ጣልቃ አትግባ ይላል። አንተን እኮ የጠየቀው በአንተ ሰዓት ነውና ያስቸግራል። ጠዋት በነገራችን ላይ ጠዋት ዳኒን አስገብቼው ምንም ሳላቋርጠው ነው ያስወራሁት ክፍሌ። እና እስቲ አዳም የምትለው ነገር።
አንተ እኮ በጣም እኮ የሚገርም እኮ ነው። እኔ ይቅርታ በመሀል ገባሁ። አዳም ይቅርታ፣ ቀጥል።
ሰላም ሰላም ሰላም፣ ቀጥል።
እሺ፣
አይ ተናገር ተናገር።
አዎ፣ እኔ እንጃ፣ እኔ ያንተ ጽናት እኔ እንጃ በጣም ይከብዳል እውነት ለመናገር። ማለት እኔም እኮ የሆነ እንትን እኮ comment እኮ ጽፌ ነበር እኮ፣ አለት ላይ ራሱ ባልጩት ላይ ውሃ ተንጠባጥበው እኮ የሆነ እነሱ ግን እንትን ማለት የሆነ ውሃ ቢወቅጧቸው አይነት ነገር ናቸው። እና ጽናትህ እያስገቡ እንግዲህ ይኸው እኔ ከማውቅህ ጀምሮ 2-3 ዓመት ምናምን ነገር ነው።
በነገራችን ላይ በነገራችን ላይ አሁን እንትን የጠቀስከው ምሳሌ ውሃ እንትን ላይ በቃ በእንትን በቀን በቀን እንትን ብል ድንጋዩ እንትን ይላል፣ ይሰበራል። እነሱ ግን በጣም አስቸጋሪ ነው። በጣም አስቸጋሪ፣ ግልጽ የሆነ እንዴት እንደሚሸሹ እያሉ ከታች
ይተረተራል።
እንት አዎ። ብቻ ወደ ትምህርቱ እንሂድና እስቲ የምትሉት ነገር በነገራችን ላይ መጽሐፍ ቅዱስ መጽሐፍ ቀጥል ቀጥል።
በቃ ይሄ እኮ I think ኔትወርክ ነው መሰለኝ። እንዴት አድርጌ ላስት እችላለሁ በሱ የሚመጡትን አይነት ነገር ነው የሚጫወቱት ይመስለኛል። እና በቃ just አውቆ አበድ አይነት ነገር ናቸው። እና ምንም ብትላቸው በዚህ ብትል በዚህ ነገር አያጡልህም። ስለዚህ በቃ እኔ እንጃ፣ እኔ በጣም ጽናትህ እኔ በጣም የሚገርም ነው ማለት እኔ አሁን ካሉት ውስጥ ከነ ዳንኤል ዶክተር ተብዬው ከነ እዛኛውም ዳንኤል ይልማ የሚባለው ከነ ኤፍሬም ምናምን ነገር እኔ እንጃ እኔ እስክሞት ድረስ የሚለውጡ ሃይማኖታቸው ያሉበትን አቋም የሚለውጡ አይመስለኝም። ሆን ብለው ስለሆነ ማለት ነው የቆሙ። ብቻ ግን በእነሱ መካከል ግን እናንተ በምታደርጉት ትንቅንቅ ግን ብዙ ሰው እየዳነ እንደሆነ አምናለሁ። በጣም ብዙ ሰው፣ እሱን ለማለት ነው።
ስፒድ ለነ እድል ስጠ ለነ እንትን ልበል፣ ናቲ ይቀጥል፣ ይቅርታ ናትናኤል ቀጥል።
ምራው ምራው አንተ ያቸዋለሁ በኋላ በፕሮቴስታንት ጄምስ ዋይት እና ካቶሊክ የተወያዩት መጽሐፍ ቅዱስ ብቻ በሚለው ቀጥል።
እሺ እሺ ናቲ ቀጥል። ከዛ ደግሞ ለሉቃስ እንሰጠዋለን። ከዛ መላኩ። እሺ ለማክበር እንትን ሉቃስዬ ለመላኩ እንስጥ፣ መምህር ናቸው መሰለኝ።
ኧረ ግድ የለም ወንድሞቼ፣ ሉቃስ ቀጥል። አመሰግናለሁ። ሉቃስ ቀጥል።
እግዚአብሔር ይመስገን።
አመሰግናለሁ። ክብር ይስጥልኝ። እንግዲህ ትንሽ ነገር ነው እኔ እንኳን የምናገረው። ስፒር በእውነት በእውነት እግዚአብሔር ዋጋህን በሰማይ ከሐዋርያት ከነቢያት ጋር ያርግልህ ነው የምለው። በጣም ትልቅ ነገር ነው እያደረክ ያለው። ወንድሞቻችን በዛ ማዶ ያሉት ደግሞ እንደምናያቸው ከሆነ ያው በከባድ ሁኔታ አዚም ውስጥ ነው ያሉት እና በትክክል ሰይጣን እንዴት እንደሚሰራ የምናይባቸው ናቸው። በዚህኛው በኩል ታናናሾችን አንስቶ እግዚአብሔር በእናንተም እያደረ እንዴት እንደሚሰራ እያየን ነው። በዛ በኩል ደግሞ እንዴት አድርጎ ሰይጣን በረቱ እንዳይፈታ፣ ምዕመናን እንዳያመልጡ፣ ነፍሶች እንዳይድኑ እንዴት እንደሚሰራ ነው የምናየው እንጂ እውነት ለመናገር እነዚህ አምስቱ ሶላዎች የሚሏቸው በተለይ ደግሞ አሁን የተነሳው መጽሐፍ ቅዱስ የሚለው ምንም በቃ የወደቀ፣ እኔ እንደው ማንም ሊያነሳው የማይገባ ትምህርት፣ በቃ የከሸፈ ትምህርት ነው፣ ያለቀለት ትምህርት። ምክንያቱም ራሱ መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ ላይ የለም እያሉን በመጽሐፍ ቅዱስ ብቻ ነው የምንመራው የሚል አዲስ doctrine አውጥቶ ራሱን ቅድም አንዳችሁ ስትናገሩት ነበረ ካልተሳሳትኩና ራሱን ጠልፎ የሚጥል ማለት ነው። ራሱ statement ኡን እንኳን የማይጨርስ ማለት ነው። መጽሐፍ ቅዱስ ብቻ ግን መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ውስጥ የለም። ስለዚህ መጽሐፍ ቅዱስ ብቻ አይሰራም ማለት ነው። ደግሞ የሌሎቹ አጠቃላይ ስህተቶች ምንጭ መጽሐፍ ቅዱስ ብቻ የሚለው ነው። እና ወንድሞቻችን በብዙ ምክንያት ልቦናቸውን አሳውረዋል። እኔ ተስፋ የማደርገው እግዚአብሔርን ብቻ ነው። ምክንያቱም የእናንተ ድካም እንዳለ ሆኖ እርሱ ካልተጨመረበት ወደ ውይይትም ስትገቡ በተለይ ስፒሮስ እያደራህን ጸሎት እያደረግን ብንገባ የተሻለ ይመስለኛል። ምክንያቱም ቀጥታ ከመንፈስ ጋር ነው አሁን ውጊያው። እኔ እንደዛ የምትረዳኝ ይመስለኛል። ምክንያቱም እነዚህን ልጆች አይታቸው ከሆነ በበርካታ ውይይቶች ላይ ምንም አይነት ማስረጃ ማምጣት ሳይችሉ ደግሞም በጣም በእልህ በመንፈስ ቅዱስ ፍቅር አወርድሃለሁ ብሎ disconnect ሲያደርግ እያየው ነበር እና በጌታ ፍቅር እና እንደዚህ አይነት like ገና ማውራት ሲጀምር ነው እንደዛ ያደረገው። እና ከእግዚአብሔር ውጭ ተስፋ ያላቸው አይመስለኝም። በቃ የኛ አቅም ይሄ ነው፣ እውነትን የምናውቀውን ማስተማር፣ ከዛ ውጭ ያለውን ግን እሱ ይጨመርበት። ስለዚህ አንተም ሆን ሌሎቻችን፣ አዳምም ቅድም አይቻለሁ፣ ስንገባ በቃ የተለየ ጦርነት ውስጥ እንደምንገባ እያሰባችሁ ጸሎታችሁን አብዝታችሁ አንድ ነፍስ እንዲድን ብላችሁ መግባት ያለባችሁ ይመስለኛል። ምክንያቱም በቃ ፍጹም መለወጥን ፍላጎት የላቸው። መስማት ካልቻለ የሆነው ሰው ደግሞ መስማት የእግዚአብሔርን ቃል ነው፣ የእግዚአብሔር ቃል ነው የሚለውጠው። መስማት ካልፈለጉ መለወጥ አይመጣም። መስማት ካልቻሉ መነጋገር አይቻልም። Argument ማቅረብ አይቻልም። አሁን እኮ ችግሩ argument ኡን እንኳን ለማቅረብ premise ኡን ለማስቀመጥ አትችልም ነው አይደል ስትለው ለምን ትጠይቀኛለህ ይሄን ይላል። ቅድም የአባቶችን ትምህርት እንደ ምሳሌ ሲያመጣ የነበረውን እኔ የአባቶችን ትምህርት አልቀበልም ይላል። አንተ premise ስትዘረጋ ማለት ነው። አንተ argument ልታነሳ ስትሆን እና በዚህ ምክንያት እኔ ከእነዚህ ልጆች ጋር ለመግባባት በቃ ጸሎት ብቻ ነው የሚፈታው። እኔ እንደዛ ብትረዷቸው የተሻለ ይመስለኛል። ማለት ጉልበታችንን ይቀንስልናል። ምክንያቱም ጸሎቱ ከንግግራችን በላይ ኃይል ስላለው እና ስትገቡ ቆጠብ ብለን በእቅድ ብቻ የምንነጋገርባቸው ስለከፈቱ መግባት፣ ስለከፈትን ምንድነው invitation ስላላኩ ማስገባት ሳይሆን፣ invitation ስለላኩ ማስገባት ወይም ደግሞ እነሱ ስለጠየቁን መሄድ ሳይሆን በእውነት ተዘጋጅተን የተነጋገርንባቸውን ላይም ሳንደጋግም እየገባን ብንመክራቸው የሚሰሙንን እናድናለን። Otherwise ግን በቃ ተቦክቶ ተቦክቶ ያለቀለትን ነገር እንደገና ማብካት ነው የሚሆነው። ምክንያቱም ሰዎቹ መመለስ መስማት አይፈልጉም። That's the point። እሱ ነው ትልቁ ችግር። እኔ መስማት ከፈለጉ በመጽሐፍ ቅዱስ ታሪክ ውስጥ የቤተ ክርስቲያንን ታሪክ ያሳዩን፣ የቤተ ክርስቲያን ታሪክ ውስጥ ደግሞ የመጽሐፍ ቅዱስን ታሪክ ያሳዩን። ይሄ ትልቅ ጥያቄ ነው። በቃ የህይወት ዘመን ጥያቄ ነው። መጽሐፍ ቅዱስን የሰጠችን ቅድስት ቤተ ክርስቲያን ቅዱሳን አባቶቻችን ከሆኑ እነዚህ አባቶች ያመጡት በሙሉ እንቀበለዋለን ካሉ እንስማማለን። ከአባቶች እየጠቀስን እናሳያለን። እንዴት ቀኖና መጽሐፍት እንደመጣ እናሳያለን። በስንት ዓመተ ምህረት ስንት እንደነበሩ እናሳያለን። የቱ ተጨመረ፣ የቱ ተቀነሰ እናሳያለን። ግን መጽሐፉን አምጡት አባቶቹን ተዉት ሲሉን ምን እናደርግ? አድክም ነገር ነው። በቃ ፈቃደኛ አይደሉም መስማት። Okay ሐዋርያትን እንወዳለን፣ ግን ሐዋርያት የጻፉትን መጽሐፍ አንቀበልም እያሉ ነው። ምክንያቱም እንድሪያስ የሚባል ሐዋርያ አስተምሯል፣ ግን ያስተማረውን ትምህርት አልሰማም። ምክንያቱም የጻፈው ማቴዎስ ብቻ ነው፣ የማቴዎስን ነው የምቀበለው። በጣም weird ነው ይሄ፣ ለ argument ም አይመችም። ጌታ የላካቸው 12 ናቸው፣ የጻፉት ሁለት ናቸው። ጌታ የላካቸው 120 ናቸው። ከዛ ውስጥ የጻፉት ከ72ቱ ደግሞ ሁለት ናቸው። ቆርጦ እንትን ነው መሮጥ ብቻ ነው፣ ይዞ መሮጥ ነገር ነው። እና በእውነት ለመናገር እኔ የሚታየኝ ወንድሞቻችን ትጋታችሁ መልካም ነው፣ ጥረታችሁ በጣም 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 መልካም ነው። እግዚአብሔር ይርዳችሁ። ግን እነዚህ ልጆች ያለመስማት ጆሯቸውንም ደግሞ እንዲዘጉ ያደረጋቸው ክፉ መንፈስ ነው። የምንዋጋው ከስጋና ከነፍስ ጋር አይደለም እንዳለው ማለት ነው ቅዱስ ጳውሎስ። እና በዚህ መሰረት የምንዋጋው ከዛ ከጨለማው ዓለም ገዢ ጋር ነው። እና please please ጸሎት እያደረጋችሁ ብቻ መግባት ስትፈልጉ ማስገባት ስትፈልጉ ብቻ ግቡ። በቃ ዝም ብላችሁ like ስለምናውቃቸው ብቻ መግባት ያለባችሁ አይመስለኝም ከዚህ በኋላ። ምክንያቱም ልጆቹን አወቅናቸው። በቃ አሁን ሜሎስ ሜሎስ ነው፣ ዳኒም ዳኒ ነው፣ ወይ እንትናም እንትና ነው፣ የምናውቃቸው ናቸው። All በቃ የታወሩ in a sense እንግዲህ እግዚአብሔር ካልረዳቸው በቀር በእኛ ትምህርት መስማት ስለማይፈልጉ መቀየር የማንችላቸው ሰዎች ናቸው። ወይ ማስረጃ ያመጡ፣ ወይ መጽሐፍት አይጠቅሱ፣ ወይ መጽሐፍ ቅዱስ ላይ አያሳዩን። ይሄ እኮ በጣም በጣም simple ጥያቄ እኮ ነው የጠየቅነው። መጽሐፍ ቅዱስ ብቻ እሺ ጥሩ አሳዩን፣ የለም። ይሄንን ባለፈው ስፒሮስ share ያረከውንም እያየሁት ነበረ። እዚህ የሆነ መጽሐፍም አለ፣ I think share ላደርጋችሁ እችላለሁ። PDF አማዞን ላይም ልትገዙ ትችላላችሁ። መጽሐፍ ቅዱስ ብቻ የሚለው ከ Eastern Orthodox ከካቶሊክ ጋር debate አድርገውበታል እዚህ ያሉ ፓስተሮች እና they all ashamed እና አቁመዋል። እንደዚህ አይነት ክርክር አቁመዋል። አሁን መጽሐፍ ቅዱስ ብቻ የሚለው ለምንድን ነው የቆመው? በራሱ የሚቆም ነገር ስላልሆነ በቃ ፕሮቴስታንቲዝም ተበጣጥሶ ተበጣጥሶ ዝም ብሎ የሚሄድ ስለሆነ ተከራካሪዎቹ በሙሉ የየራሳቸውን ቤተ እምነት እንዲያደራጁ የሚፈቅድ ስለሆነ then ውይይቱ አላስፈላጊ ነው ማለት ነው። መጽሐፍ ቅዱስ ብቻ ካለ አለቀ በቃ ተርጓሚ አያሻኝም። እንደ ኢትዮጵያዊ ጃንደረባ ማንም ይተረጉምልኝ ያለ ማለት ትተን ከመጽሐፍ ቅዱስ ውጪ የራሳችንን ትርጉም እየሰጠን መቀጠል ስለሆነ ለምን ውይይት ያስፈልጋል ወደሚል ስለሚወስድ subjectivism Christianity ስለሚያመጣ በዛ መሰረት ብዙዎቹ ትተውታል አሁን። እና በርቱ፣ ጠንክሩ፣ እግዚአብሔርም ይረዳችኋል። ግን ጉንጭ አልፋ ደግሞ እንዳይሆንባችሁ ተስፋም እንዳትቆርጡ በጸሎት እየታገዛችሁ በእቅድና በስልት ብቻ ግቡ ለማለት ነው። አመሰግናለሁ እድሉን ስለሰጣችሁኝ።
በጣም እናመሰግናለን። ትልቅ ምክር ነው። ጸሎት፣ በክርስትና ሕይወት መመላለስ እዚህ ጋር በጣም በጣም ነው የሚያስፈልገው። ለምን? ከሰይጣን ጋር ነው። ሰይጣን ድካማችንን ያውቃል። ለምሳሌ አሁን ገብቼ እኔ ጥሩ ሰብስቤ አባቶች ያሉትን በንዴት ወይም በሌላ ነገር በስድብ ከሆነ አለቀ። የፈለገ ነገር ባሳምናቸው ራሱ ራሴን አጥቼ ነው የምወጣው። ይሄም መታየት አለበትና እንዳንናደድ፣ መናደድ ያለ ነው። በነገራችን ላይ እዚህ ላይ አይደለም እኛ ጌታችንም እንትኑን አንስቶ ነው ከቤተ መቅደሱ ያባረራቸው። ሐዋርያው ጳውሎስም የሐዋርያ ስራ ላይ ቃሉን ለሚያጣምሙ አንተ የሰይጣን ልጅ ቃሉን ለምን ታጣምማለህ ብሎ ሲቆጣ እናያለን፣ በመንፈስ ተሞልቶ። ግን የኛ እንደዛ አይደለም። የኛ ከስጋ የሆነ ነው። ስለዚህ በመንፈሳዊ ሕይወት መጠንከር አለብን። ከጠነከርን በትህትና በምን ብዙዎቹን ሳይሆን ትንሽ ሰው ለማትረፍ እንችላለን። እንደዚህ ግን ጥሩ ነገር እየተናገርን ከተሳደብን ምን ካልን ስድቡን ይዘው ነው የሚሄዱት። እነሱም ተንኮለኛ ስለሆኑ እሱን ነው ማስቀረት የሚፈልጉት። ይሄው ኦርቶዶክስ ተሳዳቢ ናቸው። ትክክል ትመለሰልን አይደለም፣ ትክክል ቢመለሰለት ራሱ እሷን ይዝና ያስጨዋታል። ይሄው ኦርቶዶክስ እንደዚህ ናቸው፣ ኦርቶዶክስ ጠጪዎች ናቸው፣ ኦርቶዶክስ እንደዚህ ነው። እና ብዙ መጠንቀቅ አለብን። አዳም ቀጥል እንትኑን።
ለሉቅ እንስጠውና ሉቅ ቀጥል። ሉቃስ።
እሺ፣ ያው ስፒሮስ የተናገረው ነገር ትልቅ ነገር አለ። አዎ፣ የመጽሐፍ ቅዱስ ብቻ ነው ጥያቄ ሲያቀርብ ጥሩ ነበር መንገዱ። እንደው የእግዚአብሔር እውነት ሊገለጥ ነበረ። ግን ያው አጋንንት ተናደደ እና አንድ ነገር የምለው ሁል ጊዜ ቅዱስ ጳውሎስ ብናይ ለገላትያ ለቆሮንቶስ ሰዎች ይጽፋል። ይህ ሰዎች የቤተክርስቲያኑ ከመጽሐፍ ቅዱስ በፊት ነው የነበረው ሰው፣ ስለዚህ ነው የሚጽፈው ለዚህ ሰዎች አንደኛ። ሁለተኛ ደግሞ እኛ የምናውቀው ዲድስኪሊያ አለ። ዲዲኬ የ12 ሐዋርያት ትምህርት ያለበት ትውፊታቸው በዛ ውስጥ ነው ያለው። መጽሐፍ ቅዱስ ብንሄድ ደግሞ 2 ተሰሎንቄ ምዕራፍ 2 ቁጥር 15 በቃልና በጽሑፍ የሰጠናችሁን ወግ አጥብቃችሁ ይዙ ይላል። አንደኛ። ሁለተኛ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 እኛ የሰጠናችሁ ነገር ሁላችሁም አጥብቃችሁ ጥበቁት ይላል። መጠበቅ አለብን ይላል እዚህ ውስጥ። ሶስተኛ 2 ተሰሎንቄ ምዕራፍ 3 ቁጥር 6 ትውፊት ሁሉም ነገር የተቀበላችሁን ከኛ ትውፊት ውጭ የሆኑ ሰዎች ጋር ህብረት አታርጉ፣ አታራምዱ፣ ህብረት አታርጉ ይላል። እና እዚህ ውስጥ አጥብቆ የሚለን እኛ የሰጠናችሁን የሰበክናችሁን የሰጠናችሁን ሁሉም ነገር ከእግዚአብሔር ቃል በፊት የነበረው በቤተ ክርስቲያን ውስጥ እንግዲህ ቤተክርስቲያን የእውነት የአመድ አማድና መሰረት ስለሆነ፣ እውነት መሰረት በቤተክርስቲያን ስለሆነ፣ ቤተክርስቲያን ራሱ የክርስቶስ አካል ስለሆነ፣ በደም የዋጃት በመንፈስ ቅዱስ ደግሞ ጳጳሳት የሾመባት ስለሆነ መንፈስ ቅዱስ ያለው በቤተ ክርስቲያን ውስጥ ነው። ሁለተኛ ደግሞ የእግዚአብሔርን ቃል የተተረጎመው የተሰበከው ምናየው ከሐዋርያት የተማሩ አባቶች ናቸው እና የአባቶች ትርጓሜ ራሱ ወደዛ መሄድ እንችላለን ነው ያሉት። ሲጀመር አንድ ሰው መጽሐፍ ቅዱስ ብቻ ካለ የቀድሞ አባቶች መቀበል አይችልም። ለምን? Sola Scriptura የሚለውን ነገር አባቶች አይቀበልም። መጽሐፍ ቅዱስ የሚተረጉሙ አይቀበልም። ለምን? Sola Scriptura ማለት በራስህ ተርጉመህ ወስነህ ያመንክ ነው የምትራመደው ማለት ነው። እና የቀድሞ አባቶች ከሐዋርያት የተማሩ ከሐዋርያት እግር ስር ነው የተማሩት።
የራሳቸውን እምነት የለም፣ የራሳቸውን አመለካከት የለም። ይሄ ከሐዋርያት የተማሩ ናቸው። ስለዚህ ነው ምናምናቸው የቀደሙ አባቶች። ለምን? በሐዋርያት ጊዜ የነበሩ ሐዋርያት ደግሞ ክርስቶስ የሰበካቸው፣ የሰጣቸው፣ የገልጽላቸው ነገር ስለሚያውቁ ለዚህ አባቶች ሲያስተምሩ ወንጌል መተርጎም ቻሉ። ለምን? ያላቸውን እውቀት ከመንፈስ ቅዱስ ስለሆነ። እና አንድ ሰው በቤተ ክርስቲያን የቅድስት ቤተክርስቲያን ልጅ የሆነ ሰው ወንጌል ሲያንብብ ግራ ከገባው ወንጌል እያየ የቀደሙ አባቶች ትርጓሜ ነው የሚያየው። For example በእንግሊዝኛ ያለው Catena Bible አለ። Catena Bible የቀደሙ አባቶች ትርጓሜ አለው በእንግሊዝኛ። ይህ ስናየው ስለ ሮሜ፣ ስለ ቆሮንጦስ፣ ስለ ማቴዎስ ወንጌል፣ የዮሐንስ ወንጌል ስናየው በዚህ አባቶች ትርጓሜ እናየናል። የክርስቶስ ነገረ ክርስቶስ፣ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ በዛ ውስጥ እናያለን። አዕማደ ሚስጥራት ደግሞ በምን መንገድ ነው የሚያስረዱት? ትንሣኤ ሙታን እንዴት ነው የሚያስተምሩት? ክርስቶስ እንዴት ዳግም ምጽአት ላይ እንዴት እንደሚሆነው፣ እንግዲህ ዳግም ምጽአት ራሱ ብዙ የተለየ አመለካከት አለ። ብዙ ሰዎች ክርስቶስ ሲመጣ በዳግም ምጽአት የሚሄዱ ሰዎች ወደ ጌታ ይሄዳሉ፣ በምድር ላይ ያሉ ይሰቃያሉ ይላል። ግን የክርስቶስ ምሳሌ ስብከት ስናየው ለፈሪሳውያን ሰዱቃውያን ያስተማረው በማቴዎስ ምዕራፍ 13 እና ሉቃስ ምዕራፍ 17 ሲያስተምራቸው የሚቀሩት ከኔ ጋር ይሆናሉ፣ የተወሰዱ ሰዎች የጌታ መልአክ ይወስዳቸዋል፣ ወደ እሳት ይወረውራቸዋል ይላል የእግዚአብሔርን ቃል። ስለዚህ ነው በምድር ያሉ ከክርስቶስ ለ1000 ዓመት ይነግሳሉ። የተወሰዱ ሰዎች የጌታ የእግዚአብሔር መልአክ ወደ እሳት ይወረውራቸዋል። እና ይሄ ትምህርት ስናየው አንደኛ የሚያሳስበን የጌታችን ኢየሱስ ክርስቶስ ዳግም ምጽአት መጠበቅ አለብን። በህይወታችን በሁሉም ነገራችን ዳግም ምጽአቱ መጠበቅ አለብን። ሐዋርያት ያስተማሩት ይሄ ነው። ስትበሉ፣ ስትሄዱ፣ ሁሉም ነገር ስትፈጽሙ የጌታ ምጽአት መጠበቅ አለባችሁ። ይሄ ማለት ንስሐ መግባት፣ ወደ ክርስቶስ መምጣት፣ ስጋን ደግሞ መቀበል፣ ንስሐ መግባት፣ መናዘዝ፣ ይሄ የክርስቲያናዊ ጉዞ የክርስቲያናዊ ህይወት ነው። አዕማደ ምስጢራት ራሱ የሐዋርያት ትውፊት ነው። ራሱ sacrament የሐዋርያት ትውፊት ነው። ከጌታችን ከኢየሱስ ክርስቶስ የተማሩ ሐዋርያት ለቤተ ክርስቲያን የሰጡ ስርዓተ ቤተ ክርስቲያን ነው። አንድ ሰው ሀብተ ወልድ ስመ ክርስትና ከማኅፀነ ዮርዳኖስ ተጠምቆ ሲወጣ መንፈስ ቅዱስ ልጅነት ይቀበላል፣ የእግዚአብሔር ልጅ ይሆናል። ወደ ሁለተኛ ደግሞ ስጋ እንደሚቀበላል፣ ቁርባን ይቀበላል። ይሄ የክርስቲያናዊ በክርስቶስ ጸጋ በፍቅሩ የምናገኘው ልጅነት አለ። ይሄ በዚህ ውስጥ ክርስቶስ እናገኛለን እና ቤተክርስቲያን በዚህ መንገድ ነው የምትፈጽመው። በዚህ መንገድ ነው ወደ ክርስቶስ የምትቀርበን። በዚህ መንገድ ነው ክርስቶስ የምናገኘው፣ በቤተክርስቲያን ውስጥ ነው። ክርስቶስ የምናውቀው ደግሞ በወንጌል ነው። ወንጌል ደግሞ በእውነተኛ በሐዋርያዊ መንገድ አስተሳሰብ፣ ልቦና መሆን አለብን። በዛ መንገድ ነው ክርስቶስ የምናገኘው። እግዚአብሔር ይስጥልን። አመሰግናለሁ።
አዎ፣ ሚኪ ወረደ። እዚህ ጋር እንትን ብል ስፒሪ፣ እኔ እንትን ልበል፣ ትንሽ ልበል እና አንድ ደግሞ ጽሁፍ አሳያችኋለሁ። ሮሜ
አዎ፣ ቀጥል ቀጥል ቀጥል።
ሮሜ 8:34 ሁሌ ያው የተለመደ ነው። ላለፉት በኢትዮጵያ ላይ ከገቡ ጀምሮ በቃ ሮሜ 8:34፣ ሮሜ 8:34። እኔ ያው በእድሜ ባልደርስባቸው መቼ እንደሆነ ግን እኔ ከሰማኋቸው ጀምሮ ፕሮቴስታንት ሁልጊዜ ሮሜ 8:34 የኢትዮጵያ ኦርቶዶክስ ተዋሕዶ የክርስቶስን ሰውነት ትክዳለች፣ አማላጅ አትለውም ምናምን፣ ይሄ በቃ የተለመደ እንትን ነው እና okay እሱን አሳያቸዋለሁ። ከቤተ ክርስቲያናችን ከአባቶቻችን ከአቡነ ጎርጎርዮስ ጽሁፍም አሳያቸዋለሁ። ቤተ ክርስቲያናችን ለምን እንደዛ ብላ ትቀበላለች? አሁን እንደውም በአብዛኛዎቻቸው የሚቀበሉት የእኛን እንትን ይቀበላሉ። ድሮ እንደውም ኢየሱስ ክርስቶስ ጸሎት ልመና ያደርጋል ምናምን ብለው ይሉ ነበር። ይለምናል የሚል ጽሁፍ ራሱ ነበራቸው። ይለምናል የሚል ጽሁፍ አላቸው። እሱንም ማሳየት ይቻላል። እኔ ከሆነ website ላይ አግኝቼዋለሁ፣ እነሱ የጻፉትን የተረጎሙትን። ግን አሁን የቅዱስ ጀሮም በተሳሳተ እሳቤ ማለት አሁን ቅዱስ ናቸው፣ እሳቸው ቅዱስ ናቸው፣ ቅዱስ ጀሮም ናቸው። ግን ብዙ ጊዜ እሳቸውን ልክ የፕሮቴስታንትን እንትን አስተምህሮ እንደሚደግፉ አድርገው ያቀርቧቸዋል። የ sola scriptura ደጋፊ እንደሆኑ ተደርጎ ምናምን ይቀርባል። ግን የተሳሳቱት ነገር ምንድን ነው? ቅዱስ ጀሮም የቅድስት ድንግል ማርያም ዘላለማዊ ድንግልና ያምናል። ለዛ ለዛ ጊዜ አይጠቅሷቸውም።
የሚጠቅሷቸው ለሚፈልጉት ዓላማ ብቻ ሲሆን ቅዱስ ጀሮም ያው እዚህ ጋር 66ቱ መጽሐፍ እንደዚህ ብለዋል እንደዚህ ብለዋል ይላል። ግን okay ቅዱስ ጀሮም ለምን እንደዛ አሉ? ለምን አሉ? 66ቱን ለምን አሉ? በተሳሳተ እሳቤ ነው። ምንድን ነው እሳቸው ያቀረቡት evidence? 66ቱን መጽሐፍ ተቀባይነት ብሎ ያቀረቡበት evidence ምንድን ነው? Hebrew ላይ አይገኝም የሚል ነው። Hebrew ላይ የማይገኙትን መጽሐፍት በሙሉ ከመጽሐፍ ቅዱስ ውስጥ አላካተቷቸው። ያላካተቷቸው ለምንድን ነው? Hebrew ላይ ስለማይገኝ፣ የ Hebrew ኪታባት ላይ ስላልተገኙ፣ የ Hebrew manuscript ላይ ስላልተገኘ። ይሄ ግን ትክክለኛ እንትን
አዳም ይቅርታና እዚህ ጋር ታሪኩን ከመጀመሪያ ብትነግራቸው እንዲተረጉሙ ተልከው ወደ ኢየሩሳሌም ሄደው ከኢየሩሳሌም ከፋሪሳውያን ጋር ነበረ የሚውሉት እና በእነሱ የተነሳ የእነሱን እንትን ካነበብከው የእነሱን አስተሳሰብ ይዘው ስለያዙ ነው። ቀጥል።
አዎ፣ ማለት evidence ኣቸው እሳቸው ያላካተቱበት፣ አሁን አንድ ሰው የሆነ ምክንያታዊ የሆነ ሰው okay እኛ አባት ያልተቀበሉት የእግዚአብሔር ቃል ስላልሆነ ብለው ስላሰቡ ነው ወይንስ ለምንድን ነው ብሎ ይጠይቃል። ምክንያታዊ የሆነ ሰው ማለት ነው። አሁን አንድ አባት ናቸው ያልተቀበሏቸው። ያልተቀበሉበት ምክንያት ደግሞ ምንድን ነው? የ Hebrew ኪታባ እዛ manuscript ላይ እያንዳንዱ ያልተቀበሏቸው መጽሐፍቶች በዝርዝር በዝርዝር ሄዳችሁ እንትን አላቸው፣ prologue የሚል አላቸው። Preface እና preface የመጀመሪያው ላይ የጻፉ አሉ። ከዛው ቀጥሎ ደግሞ prologue አላቸው። ለእያንዳንዱ መጽሐፍ prologue አላቸው። የማይቀበሉበት ምክንያት እያመጡ Hebrew ላይ ስላላገኘሁት የሆነ መጽሐፍን ይሄኛው ደግሞ በ Hebrew እንትኑ ላይ እነዚህ በጣም ረዥም ናቸው፣ Hebrew ላይ አይገኙም የሚል ነው ማስረጃቸው። ይሄ ደግሞ ውድቅ ተደርጓል። ለምን ውድቅ ተደርጓል? የ Hebrew አንድ version ብቻ እንዳለው እሳቤ ነበረ ድሮ። በድሮ ሰዓት Hebrew ሁሉ የ Hebrew manuscript አንድ version ብቻ ያለው ተደርጎ ይታሰብ ነበረ። የግሪኩ ደግሞ ሶስት አይነት version ነበሩ። የአኩዌላ፣ የቴዎዶሺያን እና ሶስተኛው ስሙ ጠፋኝ። እነዚህ ሶስት version ኖች ነበር። የቴዎዶሺያን የሚባለው heresy ያለበት ሰው ነበረ። የእሱ version የግሪክ ትርጓሜ ነበረ። የአኩዌላ የሚባል ደግሞ አንድ ነበረ። ሶስተኛ እነዚህ version ኖች ነበር። የ Hebrew ግን አንድ version አለ ተብሎ ነበር የሚታሰበው። ነገር ግን Dead Sea Scroll ሲገኝ Dead Sea Scroll ላይ ኦ ለካ Hebrew ዎች አንድ version ሳይሆን የተለያየ version ኖች ነበሯቸው። የ Hebrew Bible የተለያዩ version ኖች ነበራቸው። የዛኔ እንትን ማስረጃው ስላልነበራቸው የቤተ ክርስቲያን አባቶች ብዙ እንትን አላላቸው። ብዙዎቹ ግን ተቃውሟቸዋል። በቤተ ክርስቲያን ታሪክ አይታወቅም እንደዚህ እነዚህን እንትን ያለ የ Septuagint ን የተቃውሞ ከጅሮም በፊት ማንም እንደዚህ ያለ ሰው የለም። ከቅዱስ ጅሮም በፊት ቅዱስ ናቸው፣ ቅዱስ አባት ናቸው። በዛ ሰዓት ትንሽ ስህተት ሰርተዋል እና ፕሮቴስታንቶች እሳቸውን ያቀርባሉ። የሚያቀርቡት ግን የእሳቸውን እንትን አያቀርቡም። Reason ኣቸው ያልተቀበሉበትን reason አያቀርቡም። ብቻ እሳቸው የጻፉትን ጽሁፍ ብቻ ነው የሚያቀርቡት። ይሄኛው ብቻ 66ቱን የተቀበሉት ይህንን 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 ተቀብሏል፣ ለምንድን ነው የተቀበሉት የሚለውን reason ግን አይቀርብም። ይሄ በጣም እንትን ነው እና ስፒርዬ አንዴ ብፈቅድልኝ የሮሜ 834 አባት እንዴት እንደተረጎሙት ባሳይ ደስ ይለኛል። ማለት እዚህ ያሉ ፕሮቴስታንቶችም እንዲረዱ የተተረጎመበት ሮሜ 834 አባቶች Gregory of Theologian የሚባሉ እንትን ያሉ እንዳሳይ ከፈቀድክልኝ ትልቁ ላይ ብታደርግ ደስ ይለኛል። Okay። ያው አሳስቼ ከተረጎምኩኝ እንትን ታግዙኛላችሁ። እንትን ለማለት እሞክራለሁ። ይህ እንትን ላይ ታገኙታላችሁ። ይህን እንትን ላይ ታገኙታላችሁ። አሁን የሮሜ 834 እና ዕብራውያን ሮሜ 826 እና ሮሜ 834 አንድ ላይ ነው የሚተረጎሙ። አንድ ላይ ነው የሚተረጎሙት። እኛ አባት Gregory of Tatev ይባላሉ። ግን እሳቸው ደግሞ የሚያቀርቡት ማስረጃ ዘንዚናዙ theologian ማለት ዘንዚናዙ የእሳቸው ነው ብለው ነው Gregory of Theologian ወይም ደግሞ ናዚያንዘስ ብለው ነው የሚያቀርቡት። ማስረጃቸው እሱ እንዳለው ብለው ነው የሚያቀርቡት። Okay ሄደን እንመልከተው። ምን ይላሉ? What about the intercession of the Spirit and the Son that we hear? ከዛ የመንፈስ ቅዱስ ምልጃና የወልድ ምልጃ ምን ማለት ነው? ምንድን ነው የሚማልዱት ብለው ይጠይቃሉ። ከዛ በኋላ it does not mean that they are lesser than the Father or intercede in the fashion of servant falling on their knees። አሁን ብዙ ጊዜ ፕሮቴስታንት እህት ወንድሞቻችን ኦ በጉልበቱ እኮ እንትን ብሎ አይደለም ይማልዳል እያልን ያለ ነው። Intercede ያደርጋል ማለት by definition ማለት ነው። By definition ያለመቻል ምናምን እንትን ያደርጋል ማለት ነው። እና እንደዛ ማለት ሳይሆን እሳቸው ያሉት intercede in the fashion of servant falling on their knees። ግን አንድ ሰው ለምሳሌ ይማልዳል ሲባል አሁን physically ጎንበስ ባይልም በልብ ግን መለመን ነገር አለ። በልብ መንበርከክ አለ። የልብ መንበርከክ የሚባለው ግን እንደዛ አይነት ያለ intercession አይደለም እያለ ነው። Intercede in the fashion of servant falling on the knees. Rather the intercession of the Spirit is intercession of Spirit የተባለ when we are praying, we do not know how to ask for suitable እንትን በምንጸልይ ጊዜ suitable የሆነ ነገር አናቅም ማለት የምንጠይቅበት ጥሩ የሆነ መጠየቅ የሚገባንን ነገር አናቅም። But the Spirit silently give us a wisdom to pray suitably። ስለዚህ መንፈስ በእንትን መንፈስ ምን መጸለይ እንዳለብን ጥበቡ ይገልጽልናል። ያ የሚጠግ suitable to pray, okay, give us wisdom to pray suitably as the apostle say፣ ልክ ሐዋርያው እንደተናገረው the Spirit will help us our infirm፣ እንትን መንፈስ ቅዱስ ይረዳናል የሚለው ልክ እንትን በሮሜ 8:26 ላይ ያለውን ጠቅሶ መንፈስ ይረዳናል፣ በድካማችን ጊዜ መንፈስ ይረዳናል የሚለውን ልክ ሐዋርያው እንዳለው ማለት ነው። ልክ እንደ ሐዋርያው እንዳለው መንፈስ ይረዳናል እንዳለው እንደዛ ነው እንጂ Christ say, do not worry about Christ say, do not worry about what you shall say። ክርስቶስ ምን ብላችሁ እንደምትጠይቁ እንትን እንዳትሉ እንዳትፈሩ እንዳለን the Spirit of your Father will give you what you shall say። መንፈስ ምን መጠየቅ እንዳለባችሁ ይነግራችኋል ማለት ነው። አትፍሩ፣ መንፈስ ክርስቶስ እንደተናገረው አትፍሩ፣ መንፈስ ምን መጠየቅ እንዳለባችሁ ይነግራችኋል። At the time ከዛ Matthew 10:19፣ ልክ Matthew 10:19 to 20 therefore ይልና therefore the prayer that we do inspired by Holy Spirit, the prayer that we do inspired by Holy Spirit called intercession of the Holy Spirit። አያችሁ፣ እኛንን ጸሎተኞቹ እኛንን፣ መንፈስ ግን ስለረዳን፣ መንፈስ ስለረዳን የመንፈስ ቅዱስ ምልጃ ተብሎ ተጠርተዋል። የምንጸልየው እኮ እኛንን ጸሎት የምናደርገው ግን መንፈስ ስለሚረዳን የመንፈስ ቅዱስ ምልጃ ተብሎ ተጠርተዋል። እንደዛ ብለው ተረጎሙት። ከዛ የሚቀጥለውን ደግሞ እኔ የክርስቶስን ምልጃ ደግሞ እንዴት እንደሚፈቱት። Okay. Understand the intercession of the Son also in the same fashion። የወልድንም ምልጃ የተባለውን ነገር the same fashion ነው መረዳት ያለባችሁ አሉ። Since he is our head፣ ምንድን ነው የእኛ ራስ ስለሆነ፣ ለምን የመመና የቤተ ክርስቲያን ራስ አል ክርስቶስ። He is our head, we are member of his body። ምን እኛ ደግሞ ብልቶች ነን። የምን የክርስቶስ ብልቶች ስለሆንን when he find us in sin፣ በኃጢአት ሲያገኘን he care for us፣ ምን care ያደርግልናል and he suffer for us through the preacher, that is through angels, doctors, through the teaching of holy scriptures, he hastens to give us a life። ከዛ he wants every one of us he wants every one of us to every one of us he want everyone to live and to come to a knowledge of a truth። ሁሉም ሰው እውነትን ወደ ማወቅ እንዲመጣ ክርስቶስ ይረዳናል።
አሁን ወደ ኃጢአት በምንሄድበት ጊዜ፣ በምንወድቅበት ጊዜ፣ በምንጨነቅበት ጊዜ ክርስቶስ ህይወት ሁሉ ህይወትን ወደ ማወቅ እውነትን ወደ ማወቅ ህይወት እንዲኖረን ይረዳናል ይላል። ከዛ ላይ ቀጥል። And when we turn from our sin, when we turn our sin, ከኃጢአታችን በምንመለስ ጊዜ he counsels us with his hidden wisdom to be a patient during temptation. ምን ያደርገናል? He counsels us with his hidden wisdom to be a patient during a temptation and endure a suffering that he himself experienced. This is the intercession of the Son, says Gregory of Theologian or ደግሞ Nazianzus። ስለዚህ ይህን ራሱ የክርስቶስ ምልጃ ተብሎ የተጠራው ምንድን ነው? ክርስቶስ ልክ እኛ በኃጢአት በምንወድቅበት ጊዜ በጥበቡ hidden በሆነው ጥበብ ይረዳናልና እዚህ ጋር ካያችሁት he counsels us his hidden wisdom to be patient during the temptation, endure suffering he himself experience. This is the intercession of the Son. ይህንን ነው የክርስቶስ ምልጃ ተብሎ የተጠራው ምንድን ነው? ክርስቶስ አሁንም ማለት ነው አሁንም ይረዳናልና ምን በምንሆንበት ጊዜ፣ በኃጢአት በምንወድቅ ጊዜ አሁንም ይረዳናል። በተለያዩ ስውር በሆነ ጥበቡ፣ እዚህ ጋር ስውርም በሆነ ጥበቡ፣ ስውር በሆነ ጥበቡ ይረዳናልና ያንን ነው የክርስቶስ ምልጃ ተብሎ የተጠራው ብለው ይላሉ። ይህንን ነው ቤተክርስቲያን የምታስተምረው እንጂ ጸሎት ልመና የሚባል የለም። አመሰግናለሁ። ሰዓታችሁን ወሰድኩባችሁ፣ ይቅርታ በጣም።
ቃለ ሕይወት ያሰማልን።
Okay፣ ያው እዛ ቤት እንትኑ ርዕሱ ምን ነበረ? ትውፊትን ከእግዚአብሔር ቃል እኩል ታደርጋላችሁ እናንተ ኦርቶዶክሶች ብሎ ማስረጃ የሌለውን ነገር ይናገርና ኦርቶዶክስ ምን ታምናለች ብለው ይናገሩና መጀመሪያ ከዛ ቁጭ ብለው 24 ሰዓት ለዛ መልስ ሊሰጡ ይሞክራሉ። ኦርቶዶክስ ግን እንደዛ ነው የምታምነው? እኛ እኮ ችግር የለብንም። እኛ የምናምነውን ቀጥታ ልክ እኛ እንደምናደርገው ለምሳሌ መጽሐፍ ቅዱስ ብቻ ያምናሉ ስንል ምንጠይቃቸው አዎ እንደዛ ነው የምናምነው የሚሉት። ጥምቀት አያድንም ትላላችሁ፣ አዎ እንደዛ ነው የምናምነው ነው የሚሉት። እነሱ የሚያምኑትን ነው። የሚገርመው ግን ወደ ኦርቶዶክስ ሲሆን የትኛውም ቤተ እምነት ኦርቶዶክስ ማታምነውን ብዙ ጊዜ ኦርቶዶክስ ማታምነውን እንደዛ ይናገሩና ለዛ መልስ ለመስጠት ቁጭ ብለው በቃ እታችም አሜን በቃ አሜን አሜን እያሉ ተባረክ የእግዚአብሔር ሰው እያሉ ይቀበላሉ። ይሄ ትክክል አይደለም። ይሰማል እንትን ብሎብኝ ነበር እና
ይሰማል።
እኛ holy tradition የምንለው አለ። Holy tradition ወይም ከሐዋርያት የሐዋርያት ቅብብሎሽም ለዚህ ነው። ከሐዋርያት የመጣ ትምህርት አለ። ቀጥታ የተጻፈውም ያልተጻፈውም እኩል የእግዚአብሔር ቃል ነው ብለን እንቀበላለን። ሲያወሩ የተለየ ሲጽፉ የተለየ አይደለም። እግዚአብሔር በመጀመሪያ ለእነሱ ነው የገለጠው። እነሱ የሚገርመው ነገር እንደዚህ ይላል ማቴዎስ 28 ላይ ልብ ካላችሁ ወደ ዓለም ሂዱ። ቆይ አንዴ ላንብበው ከፍቼ ማቴዎስ 28 19 እስከዛ ዮሐንስ መጨረሻ ላይ ታስታውሳላችሁ። ኢየሱስ ክርስቶስ ያደረገው ነገር ሁሉ አልተጻፈም በመጽሐፍ ይላል። ያስተማረውም ያደረገውም ታምር አልተጻፈም። ለምሳሌ ሳማሪያ ሄዶ 2 ቀን አስተምሯል። እንዲያውም የሳማሪያ ሴት እዛ ሄዳ ስለ ኢየሱስ ክርስቶስ ከነገረቻቸው የበለጠ እሱ የተናገረውን ሰምተው አመኑ ነው የሚለው። አንቺ ስላልሽን አይደለም እኛ ስለሰማነው ነው ያመነው ብሎ በጣም በቃ በደንብ አርግቶ እንዲያምኑ የተናገረውን ቃል እንዲሁ ተረት አልነበረም። ተረት ስለሆነ አይደለም ያልተጻፈው፣ አልተጻፈም። ግን የተናገረው ነገር ቃሉ ነው። ያመኑበት አምነውበታል። ግን አንድ ነገር ምን እንዳስተማራቸው አልተጻፈም። ስላልተጻፈ የእግዚአብሔር ቃል አይደለም ልንል ነው?
አይደለም። እንደዚሁም 40 ቀን ለሐዋርያቶቹ ከሞት ከተነሳ በኋላ 40 ቀን ያስተምር ስለ መንግስተ ሰማያት በማስረጃ ያስተምራቸው ነበር ይላል የሐዋርያት ሥራ ምዕራፍ 1 ላይ። አንድም ነገር የተጻፈ ነገር የለም። ይህም ተረት ነው እያለ አይደለም። ግን እሱ ምንድን ነው ያላቸው? ለእነሱ አስተምሯል። ልብ በሉ፣ ለሐዋርያቶቹ አስተምሯል። እነሱን ወደ ዓለም ሲልካቸው ምን ብሎ ነው? ሂዱና የምትጽፉትን ወደፊት የምትጽፉትን ብቻ አስተምሩ ነው ያለው አይደለም። እንደዚህ ይላል፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራቻቸው ደቀ መዛሙርት አድርጉ። ነገ የምትጽፉትን ብቻ አላለም። ጌታ ያስተማራቸውን ያዘዛቸውን ሁሉ እንዲያስተምሩ ነው። ሄደው እነሱ ደግሞ አስተማሩ። ካስተማሩትም ጥቂቱን የጻፉት፣ 12ቱም አልጻፉም። ከዛ በኋላ ሌሎችም ሐዋርያት 72ቱን አይደል እነሱም አሉ። ግን ስልጣን የተላኩት 12ቱን የጻፉት አልጻፉም። ቶማስ ጽፏል አልጻፈም። ቶማስ የተላከውን ነገር አላስተማረም፣ አስተምሯል። አይ ያው ቶማስ ባይጽፍም ማቴዎስ የጻፈው ቶማስ የሚጽፈውን ነው ማለት አንችልም። ለምን? ሉቃስን፣ ማቴዎስን፣ ዮሐንስን ስናይ የተለያየ ነገር ነው የሚጽፉት። የተለያየ ነገር፣ አንድ አይነት ነገር አይጽፉም። Synoptic Gospel የሚባሉ አሉ። ተመሳሳይ ነገር ብዙ ነገር ይጽፋሉ። የራሳቸውም ግን የራሳቸው የሚጽፉትም አለ ሌሎች ጋር ማናገኘው። ለምሳሌ ዮሐንስን ስናይ በመጀመሪያም ቃል ነበረ ይላል። ይህንን ሌሎች ጋር አናገኝም። ስለዚህ አንድ አይነት ነገር ይጽፋሉ። ስለዚህ እነሱ ጻፉ ማለት እነዛ ጻፉ ነው ማለት አንችልም። ቶማስ ቢጽፍ ቶማስ ሌላ ነገር ሊጽፍልን ይችላል፣ ልክ ዮሐንስ እንደጻፈልን። ስለዚህ ዮሐንስ ቶማስ ሄዶ ህንድ ሲያስተምር የተናገራቸው ነገር አለ። ህንድ ያሉት ሰዎች ይህንን ነገር ይዘው ነው ክርስቲያን የሆኑት። አይ የማቴዎስን የዮሐንስን ወንጌል እንጠብቃለን አላሉ። እና ጌታ አስተማረ። 3 ዓመት ያስተማራችሁን ሂዱና አስተምሩ አላቸው። ካስተማሩት ነገር ጥቂት ጌታም ካስተማረው ካደረገው ጥቂት ተጻፈ። ሐዋርያትም እንደዛው በእንባ ነው እኮ የሐዋርያት ሥራ ምዕራፍ 20:28 ላይ የቤተክርስቲያን ሽማግሌ ሰብስቦ 3 ዓመት በእንባ ያስተማራቸውን ያስተማርኳችሁ እያለ ሲናገር ጳውሎስ 3 ዓመት ምንድን ነው ያስተማራቸው? ተጽፏል? አልተጻፈም። እና ብዙ ነገር ያልተጻፈ አለ። ቤተ ክርስቲያን ገንዘቧ አድርጋ ልክ ጽሑፉን ይዛ መልእክቱን ይዛ እንዳስተላለፈች በትውፊት ያስተላለፈችው ነገር አለ። ዋናው ዋናው ሀሳቡ ነው። ይሄ መጽሐፍ ሲጻፍ ሲጽፉ ለቤተክርስቲያን ሲሰጥ ሀሳብ እስከነ ሀሳቡ ነው የሰጡት፣ ፊደሉን ብቻ አይደለም። ለምሳሌ አብ ከኔ ይበልጣል ሲል ኢየሱስ ክርስቶስ ይሄንን ምን ማለት ነው የፈለገው ብለው ይጠይቁ ነበር እኮ ክርስቲያኖች። ጥምቀት ሲያጠምቁ ስርዓቱን ያዩ ነበረ። ይሄንን ተቀብለው ገንዘብ አድርገው ከትውልድ ወደ ትውልድ እያስተላለፉ ነው የመጡት። ልክ አይሁዶች በብሉይ ኪዳን ሲያደርጉ እንደነበረው ጢሞቴዎስ እኮ ከልጅነቱ ነው ብሉይ ኪዳንን ተምሮ ጳውሎስንም ካወቀው በኋላ ብሉይ ኪዳን በተማረው ነገር ኢየሱስ ክርስቶስን በቀላሉ እንዲቀበል የተደረገው። ይሄ ብሉይ ኪዳን ላይ አያቱና እናቱ ያስተማሩት ነገር እና ይሄ ነገር በመጽሐፍ ቅዱስም ስለ ትውፊት አለ። አይሁዶቹን እንኳን ዛሬ ስናይ መጽሐፍ ቅዱስ ብቻ የሚል ትምህርት አላቸው እንዴ? የላቸውም። በፊትም አልነበራቸውም፣ ዛሬ አልነበራቸውም። ታዲያ ፕሮቴስታንት ከየት ተለይቶ ነው? መጽሐፍ ቅዱስ ብቻ የሚል ትምህርት የለም። ሲጀመር ሊኖርም አይችልም። ለምን? ሐዋርያቶቹ ሲያስተምሩ ባለስልጣን እነሱ ነበሩ። መጽሐፍ ተጽፎ እንደዚህ ተጠርዞ አልነበረም። የትኛው ነው ከመጽሐፉ አትለፉ ብሎ የሚጽፈው? የትኛው መጽሐፍ ነው? ከተጻፈው አትለፉ ተብሎ ብልኮ ቆሮንቶስ ላይ ተጽፏል። ቆሮንቶስ ላይ እንደዛ ሲጻፍ ሶስት መጽሐፍ ብቻ ነበረ የተጻፈው በአዲስ ኪዳን፣ የአዲስ ኪዳን። ሌሎቹን አትቀበሉ እያለ ነው።
ለዛውም ከተጻፈው አትለፍ የሚለውን ነው የሚለው። የት ጋ ነው እንደዚህ የሚል ያነበበው ሐዋርያው ጳውሎስ? ከኛ ትማሩ ዘንድ ከሐዋርያው ጳውሎስ የተማርነው ምንድን ነው? ትውፊትን አይጠቅስም? ይጠቅሳል። ከሌላ መጽሐፍ አይጠቅስም? ይጠቅሳል። አይደለም ከብሉይ ኪዳን ከትውፊት ከግሪክ ከፈላስፋዎቹ ይጠቅሳል። የቀሬጤስ ሰዎች ውሸታሞች ነው እያለ ምንድን ነው የተማርነው? እዛ ጋር የሚናገረው ትዕቢተኛ አለመሆን፣ የበላይ አለመሆን አውዱ። ስለዚህ ነው እንጂ የሚናገረው መጽሐፍ ቅዱስ በቃ ተጽፏል፣ ከዚያ አትለፉ፣ 66ቱ አለ፣ ከዚያ አትለፉ እያለ አይደለም። እና በነገራችን ይሄን መጽሐፍ ቅዱስ ብቻ የሚለውን ትምህርት ጄምስ ዋይትም ሌሎቹም እንደዚህ አዋቂዎች ሲከራከሩ ይሄ መጽሐፍ ቅዱስ ላይ የለም፣ ግን በኋላ እነሱ ከሄዱ በኋላ ያው መጽሐፍ ቅዱስ እነሱ ስለሌሉ ባለስልጣን መጽሐፍ ቅዱስ መሆን አለበት ብለው የራሳቸውን ትምህርት ነው ያስቀመጡት። እና ቅድምም አሳየን አሳየን ስለው ባለስልጣን ነው፣ የማይሳሳት ነው፣ የእግዚአብሔር ቃል አይሳሳትም፣ አይጠፋም፣ ቃሌ አያልፍም ብሏል ጌታችንን። ስለዚህ አያልፍም፣ መጽሐፍ አያልፍም አይደለም እኮ ያለው፣ ቃሌ አያልፍም ነው ያለው። ቃሌ አያልፍም ሲል መጽሐፍ አያልፍም፣ መጽሐፍ አያልፍም አይደለም። ሲጀመር መጽሐፍ ስለ እግዚአብሔር ቃል ነው የሚናገረው። ግን ሙሴ ጻፈው አለ ዛሬ የለም። ሀሳቡ ተቀምጧል። በትርጉም በግሪከኛ በምን በምን ተቀምጧል፣ እንትን ተሸጋግሯል። ግን የእግዚአብሔር ቃል የቱ ነው? ግሪከኛው ነው? አማርኛው ነው? ህንደኛው ነው? የቱ ነው? በአማርኛ ስናነብ አይ እዚህ ጋር ችግር አለ ወደ እንግሊዝኛው ይላሉ። እንግሊዝኛው ስናነብ አይ እዚህ ጋር ችግር አለ ወደ ግሪከኛው እንሂድ እንላለን። ግሪከኛው ላይ ማርቆስ 16 ላይ ስንመጣ አይ ይሄ እኮ በጥንቱ ቅጂ አልነበረም ይሉናል። ታዲያ የእግዚአብሔር ቃል የሚሉት የቱን ነው? በምንኛ የተጻፈውን ነው? የእግዚአብሔር ቃል ሲሉ ስሳ ትርጉምንም ይካተታል ወይም ቀጥታ የጻፉት ነው? ቀጥታ የጻፉት ከሆነ የቱ ነው የእግዚአብሔር ቃል? ሐዋርያቶቹ ቀጥታ የጻፉት የለም። አይ የተረጎሙትም እኮ በመንፈስ ቅዱስ ተመርተው ነው ካሉ ሰው አይሳሳትም ማለት ነው። በመንፈስ ቅዱስም ከዛ በኋላ መንፈስ ቅዱስም ይሰራል እያሉ ነው። እና ብዙ ጥያቄ ስላለባቸው በነገራችን ላይ ይሄ ትምህርት ሁለት አሁን በቅርብ ነው እንጂ መጽሐፍ ቅዱስ ብቻ ሲሉ አባቶችን አልቀበልም ነው። አብሶ ጴንጤኮስታል አሁን መልስ ሲያጡ ትንሽ ወደ ሉትራን የእነሱንም እንትን ወስደዋል። የእነሱንም ቀጥታ አይደለም የወሰዱት። ቅድም አዳም ሲጠይቀው ማስረጃ አላመጣም። እነዛ የሚሉት ሌላ፣ እሱ scripture የሚለውን ቃሌ እያለ ነበረ ሲያነብ የነበረው። ልብ ካላችሁ መጽሐፍ ቅዱስ ላይ የእግዚአብሔር ቃል የተጻፈው ብቻ ነው የሚል አለ። በጣም አደገኛ ነው። የእግዚአብሔር ስራ በ66 መጽሐፍ እንትን ማለት ነው። በቃ ምንድነው አጥረውታል። የእግዚአብሔር ቃል ይሄ ብቻ ነው። መንፈስ ቅዱስ የእግዚአብሔር ዛሬ አይሰራም። እና አስረዘምኩት። እዚህ ላይ የምትሉት ነገር?
ቃል ስጋ ሆነ የሚለውን አንብቦ አንድ ሰው መጽሐፍ ቅዱስ ብቻ ካለ ቃል ስጋ ሆነ የሚለውን ከዛው ምን እንዴት ይረዳዋል? ማለት እንዴት ነው ቃል ስጋ የሆነው የሚለውን አሁን መጽሐፍ ቅዱስ ብቻ ብለህ ተነሳ። አንድ ሰው መጽሐፍ ቅዱስ ብቻ ነው የሚያምነው እና የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ሲል ከዛው እንዴት ነው የሚረዳው? እንዴት ነው አሁን ቃል ስጋ እንዴት የሆነው እንዴት ነው ብሎ ያምናል? ቃል ተለውጦ ስጋ ሆነ ነው የሚለው ወይንስ ቃል ስጋ ምን ብሎ ያምነዋል? አሁን ይሄ መጽሐፍ ቅዱስ ብቻ በሚለው መረዳት ከሆነ በጣም ከባድ ነው። ሁሉም የየራሱ መረዳት ያመጣል ማለት ነው። በጣም ከባድ 1000 የሆነ ትርጓሜ ሊሰጥ ይችላል ብዙ ሰው እና ከባድ ነው የሚሆነው። ብዙ ቦታ ነው።
ጥሩ ጥሩ ነው ያላችሁት።
አይ ይሄ ምሳሌ ነው።
እግዚአብሔር ይስጥ። Okay, go ahead። እሺ ይቅርታ ተደረብኩብህ።
አይ ችግር የለውም።
መልካም፣ አንድ መጽሐፍ share ላድርጋችሁ ያልኳችሁ Trusting for God የሚል የማቲው ጋላቲን መጽሐፍ የምታስታውሱት ከሆነ በ2002 ነው የታተመው።
እንደ አውሮፓውያን አቆጣጠር እና ወደ 47 ዓመት አካባቢ የትልቅ theologian እና በጣም በርካታ የፕሮቴስታንት church ኦችን የመሰረተ እና በጣም ትልቅ ሚዛን ያለው ፓስተር ነበረ በዛ በነሱ ቤት። እና finally ይህን መጽሐፍ ጽፎ ከዛ ቤት ተለይቶ Eastern Orthodox ውስጥ ሆኗል። So በጣም የሚገርም confession ነው ላዩ ላይ ያለው። እኔ በጣም በጣም የወደድኩት መጽሐፍ ነው። Please ብታገኙትና ብታነቡት እንዴት ጥሩ እንደሆነ። Thirsting for God።
ስሙን ድገሙ።
Thirsting for God፣ እግዚአብሔርን መጠማት ነው የሚለው እና ልክ የአብርሃምን ሕይወት አይነት የሚመስል በቃ ሲፈልግ በየቸርቹ ምናምን። እና አሁን ያላችሁትን ገጽ 45 ላይ እንደዚህ ይላል። I think ላንብብላችሁ። Interpretation ኣችን እንዴት subjective እንደሚሆን፣ sola scriptura ስንል በምን ሊወሰን እንደሚችል እንዲህ ይላል። My basic world view and interpretation of Bible depends on my personality, on my family, on my religious heritage, on my society, on my prejudice, on my biases, on my persuasive power of the Bible teachers that I encountered in my life. እነዚህ ሁሉ እኔ እንዴት አንድን verse from Bible ወይም አንድን scripture, any scripture ለመረዳት እነዚህ ሁሉ ይወስኑታል። ያገባነ ያላገባነ፣ ጥሩ አስተማሪ አስተምሯል አላስተማረም፣ በሰንበት ትምህርት ቤት አልፋል አላለፍክም፣ ወይም ደግሞ ከየትኛው የ society background ነህ፣ በጣም በርካታ ነገሮች ነው ወስነው subjective decision ላይ የምትደርሰው። በዚህ መሰረት ተመሳሳይ ጥያቄ፣ ተመሳሳይ መጽሐፍ፣ ተመሳሳይ ቃል ብትጠየቅ የምትመልሰው እንደዚህ ነው። "No, my interpretation are based on the guidance of the Holy Spirit" ትላለህ አለ። Because this is Holy Spirit ሁሌ ያለ ብለው ነው የሚያምኑት። ያው እንደምታውቁት በጋሻውም ዮናታንም ስም እየጠራን ያለ ነው ያው በግልጽ ስለመጡ ነው እንጂ ባንጠቅስ መልካም ነበር። ግን በዛ North እና South ዋልታ ላይ ቆመው እንኳን አንድ ነን የሚሉ ሰዎች ናቸው እንዳያችሁት። ሁለቱም ግን አንድ ነገር ያስማማቸዋል። ምን የሚል? Holy Spirit ነው የመራን የሚል። እሱን ነው የሚጽፈው እዚህ ጋር። "No, my interpretation are based on the guidance of the Holy Spirit" ይላል አለ። I sincere, honesty, trust desiring brother also do the same ይላል። የእኔ ጓደኛ ወንድሜም ተመሳሳይ Holy Spirit ነገረኝ ይላል። ግን contradictory interpretation would say the same thing, the same reasons ያቅርቦ the same thing, the same ያልሆነ interpretation ይሰጣል። Holy Spirit ገለጠልኝ ይላል። ግን ደግሞ በጣም በ honest ሆኜ እኔ ለመጠምዘዝ አልፈለግኩም ይላል። ግን እንደሰማችሁት ደግሞ አይ ቂጣ ነው ይላል፣ ስጋ ደሙን ማለት ነው። አይ ለስጋ ፈውስ ነው ይላል። ለስጋ ፈውስ የሚል መጽሐፍ ቅዱስ ላይ አለ? የለም። ግን ምንድን ነው? መጽሐፍ ቅዱስ ብቻ ነው። Okay፣ አይ ያድናል። ግን ምንድን ነው? መጽሐፍ ቅዱስ ብቻ ነው። አይ እኛ ጋር ቁርባን የሚባል የለም። ግን ምንድን ነው? መጽሐፍ ቅዱስ ብቻ ነው። All these people ምንድን ነው የሚያስቡት? መጽሐፍ ቅዱስን በመንፈስ ቅዱስ እየተመራን አነበብነው፣ ልባችንን ዝቅ አደረገን ከፍተን መንፈስ ቅዱስ ገለጠልን፣ በዛ መሰረት ነው ያነበብነው ይላሉ። ይሄ ገጽ 45 ላይ ነው። በጣም በጣም የወደድኩት የ humble መንገድ ማለት እንደ confession ብታዩት ጥሩ ነው። Like ንስሐ መናዘዝ። ገጽ 46 ላይ the sad reality and conclusion ብሎ ያስቀመጠውን ላንብብላችሁና አንድ የመጨረሻ አንብቤ ጨርሳለሁ። So ይላል፣ sad reality ው ይሄ ነው የፕሮቴስታንቲዝም መጨረሻ። እሱ ጨርሶ አሁን ወደ የገባበትን ምዕራፍ እየነገረ ነው። So when I asked the question, the following question ማለቱ ነው፣ how do I know that what I believe is the truth? እኔ ያመንኩት፣ ያወቅኩት፣ የተረዳሁት መረዳት የተረጎምኩበት ነገር እንዴት እውነተኛ መሆኑን በምን አውቃለሁ የሚል ጥያቄ ጠየቅኩ አለ። That's the sad reality። ሁሉም ፕሮቴስታንት ይህን ጥያቄ ይጠይቅ እስኪ። ቂጣም ያለው ዳቦም ያለው ሁለቱም አይደለም ያለው ማለት ነው። ወይም ደግሞ በተመሳሳይ መንገድ ሌላም የተረጎመው በሙሉ እስኪ ራሱን ይጠይቅ። Okay፣ አንድ መንፈስ ቅዱስ ካለ አንድ ትርጉም ነው መኖር የነበረበት። አንድ ቤተክርስቲያን ከሆነች አንድ ትርጉም ነበር መሆን ያለበት። እነሱ ጋር እንደዛ አይደለም። ከ40 ሺህ ከ50 ሺህ በላይ ነው። Then ይሄንን ጥያቄ ጠየቅኩ አለ። Then my Protestant faith could give me but one only answer, that is, interpret the scriptures as best you can፣ እንደቻልከው በቻልከው መጠን ጥሩ አድርገህ ተርጉም፣ and just trust that is the best right thing, the best right thing, but the most correct one ብለህ ተረዳ፣ እመን። በቻልከው መጠን interpret አድርግ፣ በተሻለ መንገድ ለመተርጎም ሞክር። ከዛ ግን ያመንከው ያ የተረጎምከው ትርጉም የመጨረሻው ፍጹም እሱ እንደሆነ አንተ እንዳልተሳሳትክ አስብ። ይሄንን ነው የሚነግረኝ የፕሮቴስታንት reality። በጣም ያሳዝናል። በጣም ማለት በቃ ከዛ በኋላ sola scriptura ይቀርና ምን ይሆናል ማለት ነው? Sola እኔ ማለት ነው።
Sola መንፈስ ቅዱስ የሚለው ይቀርና ወይም በጸጋው ምናምን የተባለው ይቀርና sola like እያንዳንዱ ፓስተር፣ እያንዳንዱ አንባቢ በሙሉ ሌሊት መንፈስ ቅዱስ ተናገረኝ፣ እግዚአብሔር ተናገረኝ እያለ ይመጣል ማለት ነው። አለቀ በቃ ጉዳዩ በሙሉ። ከዛ በኋላ እንስማማም። ዳኒ ይመጣል፣ ይተረጉማል፣ ይፈታል። ያኛው ሰውዬ ይመጣል፣ ይተረጉማል፣ ይፈታል። ሁሉም ግን ምን ይላሉ? Sola scriptura ይላሉ። Sola scriptura ግን እንደዛ አይደለም የሚለው፣ ማለት መጽሐፍ ቅዱስ መንፈሱ ግን እንደዛ አይደለም የሚለው። Sola ራሴ ነኝ በቃ like that's solitary life የሆነ evidence ኡ subjective የሆነ conclusion ኑ sad የሆነ ነው። አንድ ገጽ 58 ላይ የወደድኩትን ነገር ላንብብላችሁና የዚህን ሰው ከታች ምዕራፉን ስለጻፉላችሁ ብታነቡት ደስ ይለኛል። እንትኑ መጽሐፉ I know ወደ ኦርቶዶክስ ነው movement ኡ፣ so ከስፒሮስ ጋር እንነጋገራለን ትላለ በኋላ። እሺ፣ then እንዲህ ብሎ ይጠይቃል እሱ፣ as a Protestant ይላል። የመጨረሻ ሀሳቡን እየተናገረ አልጨረሰም፣ ግን like ለእኔ conclusion ለዚህ ውይይታችን፣ as a Protestant I believed Christ was either unwilling or powerless። ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አቅም የሌለው ወይም ደግሞ ፍላጎት የሌለው ነው ብዬ አምናለሁ አለ። እንግዲህ የፕሮቴስታንት መጨረሻው ይሄ ነው። አይ ክርስቶስ አልቻለም፣ በቃ ክርስቶስ እንድንጠፋ ፈልጓል፣ ፈቅዷል። ስለዚህ ፍላጎቱ እንድንድን አይደለም ወደሚል ይደርሳል። Because 10 አይነት ትርጉም ሊኖር አይችልም ቃል ስጋ ሆነ ለሚለው 1000 አይነት ትርጉም ሊኖር አይችልም ለአንድ ቃል፣ ለአንድ መጽሐፍ፣ ለአንድ scripture። ካለ ወይ መንፈስ ቅዱስ ተሳስቷል ወይ ተርጓሚዎቹ ተሳስተዋል። Most likely እነሱ ነው የተሳሳቱት። ስለዚህ ይሄ ሰው ግን ምን ይላል? ያው ራሱን ስላዳነ እንግዲህ መጨረሻው ለማለት ፈልጌ ነው። ወይ ክርስቶስ powerless ነው። ላንብብላችሁና ትርጓሜው መጨረሻ ላይ፣ as a Protestant I believed Christ was either unwilling or powerless to do anything። ለምን comma as he watched millions of people who thought they were Christians live and die in falsehood። ክርስቲያኖች ነን ብለው እያሰቡ በክርስትና መንገድ እየተጓዙ ይኖራሉ፣ ግን ሲሞቱ ዝም ብሎ ያያቸዋል። ስለዚህ እንዲሞቱ ፈቅዶላቸዋል፣ ወይም ደግሞ አቅም የለውም፣ እነሱን እንዲድኑ ማድረግ አልቻለም። ስለዚህ እንደዚህ አይነት ነው ክርስቶስ ብሎ በክርስቶስ ላይ መናገር ይጀምራል። የመጨረሻው ምዕራፍ እንደዚህ ይላል። ይሄንን ማስሪያ ያስቀምጥበታል። Note: until the advent of Protestantism in 16th century he was unwilling, he was powerless, otherwise he is willing and then Protestant was wrong ይላል። እስከ 16ኛው ክፍለ ዘመን ዝም ካለና ያ ሁሉ ሚሊዮን ሰው ሲጠፋ ዝም ካላቸው that means እንዲሞቱ ከፈቀደ እሱ አቅም አልነበረውም። ምክንያቱም እስከ ዓለም ፍጻሜ አብራችሁ እኖራለሁ አስተምሩ ያለው እሱ ነው። ደቀ መዛሙርቱ አድርጉ ያለው እሱ ነው። ስለዚህ የዛ ሁሉ መጥፋት ላይ ተጠያቂ ያለበት በዚህ ምክንያት በቃ ፕሮቴስታንቲዝም ትክክል አይደለም። እስከ 16ኛው ክፍለ ዘመን ያለ ዝም ያለ
ክርስቶስ የጻፈው ትምህርት መጽሐፍ የለም። እሱ አስተማረ፣ ሐዋርያቶቹ ሰሙ፣ ከዛ እነሱ ጻፉ። ይሄ ትውፊት ነው የሚባለው። እነሱ ደግሞ ከጌታ የሰሙትን ለማርቆስና ለሉቃስ ነገሩ፣ እነሱ ጻፉ። የሉቃስንና የማርቆስን መጽሐፍ የእግዚአብሔር ቃል ብለን ከወሰድን የኢግናንቲዮስና የፖሊካርፕን ለምንድን ነው የእግዚአብሔር ቃል ብለን ማንወስደው? አራቱም የሐዋርያት ምን ነበሩ? ደቀ መዛሙርት ነበሩ። የሉቃስንና የማርቆስን የእግዚአብሔር ቃል ብለን ወንጌል ብለን እንወስዳለን። የፖሊካርፕንንና የኢግናንቲዮስን ለምንድን ነው የማንወስደው? ይህንን ጥያቄ ለእነሱ ተዋለሁ እና ሚኪ ስላላወራ ሌሎቻችሁን ቀጥሉ እስቲ። አዳም አለክ?
ቀጥል፣ ምራው እንትኑ።